ሰላም፣ እንዴት ናችሁ? ወርቅ የሆናችሁ የዩቲዩብ ቤተሰቦቼ፣ ዛሬ ይዤላችሁ የመጣሁት ፊልም በ2019 የተሰራ After የተሰኘ ፊልም ነው። ፊልሙ ተከታታይ ክፍል ስላለው እንደ ጸባያችሁ ሁሉንም ክፍሎች ሰራላችኋለሁ። ከእናንተ የሚጠበቀው subscribe ማድረግና like ማድረግ ነው። ፊልሙን ከወደዳችሁት ክፍል 2 ይሰራልን ብላችሁ comment ላይ አስቀምጡልኝ። ወደ ፊልሙ ታሪክ ስንሄድ ፊልሙ ሲጀምር ቴሳ የተባለች በጣም ቆንጆ ልጅ ያስተዋውቀናል። ቴሳ ለኮሌጅ የሚበቃ ጥሩ ውጤት አምጥታ ወደ ኮሌጅ ለመሄድ እቃዋን እያስተካከለች ነበረ። እቃዋን የምታስተካክለው ከእናቷ ጋርና ኖዋ ከሚባለው ፍቅረኛዋ ጋ ነው። የቴሳ እናትና ፍቅረኛዋ እቃዎቿን እያገዟት ቴሳ ወደምታርፍበት ክፍል እቃዎቿን እያጋዙላት ነው። የቴሳ እናት ከቴሳ ጋር አብራ ክፍል የምትጋራትን ልጅ ብዙም አልወደደቻትም። እንደ አጋጣሚ ሆኖ ልጅቷ እያጨሰች ነበር የቴሳ እናት ያየቻት። የቴሳ እናት ብዙ ምቾት ስላልተሰማት ቴሳን ታናግራታለች። ቴሳ ደግሞ እናቴ እመኚኝ ምንም አልሆንም ብላ እናቷን ታሳምናታለች። ከዛም ከኖዋ ጋር ተቃቅፈው ስሜታዊ ሆነው ቻው ይባባላሉ። የሚቀጥለው ቀን በጠዋት ቴሳ ተነስታ ወደ ክፍል ትሄዳለች። ክፍል በር ላይ ላንደን የሚባል ልጅ ትተዋወቃለች። ቴሳና ላንደን እንደተዋወቁ ነበረ በጣም ጥሩ ጓደኛሞች የሆኑት። Class ካለቀ በኋላ ቴሳ ወደ dorm ትሄድና ገላዋን ታጥባ ወደ ክፍሏ ትመለሳለች። ክፍሏ ስትመለስ ሃርደን የተባለ ሰው የጓደኛው አልጋ ላይ ቁጭ ብሎ መጽሐፍ እያነበበ አገኘችው። ቴሳ ክፍል ተሳስቶ የገባ መስሏት የተሳሳተ ክፍል ነው የገባው ትለዋለች። እሱም አልተሳሳትኩም ብሎ ነበር የመለሰላት። ሃርደን ከቴሳ ጋር room የምትጋራዋ ልጅ የእሷ ጓደኛ ነበር። የቴሳ ጓደኛ አንድ ፓርቲ ላይ አብራት እንድትሄድ ትጋብዛታለች። ቴሳም አልመጣም ብላ ነበር የመለሰችላት። ለቴሳ ዋናው ነገሯ ትምህርትና ትምህርት ብቻ ነበር። ከተወሰነ ቀናት በኋላ ቴሳን አሁንም ፓርቲ እንሂድ ብላ ጓደኛዋ ትጠይቃታለች። ቴሳም እምቢ ብላ ነበር የመለሰችላት። ጓደኛዋ ግን እንዴትም ብላ አሳምናት ቴሳን ወደ ፓርቲው ይዛት ትሄዳለች። ቴሳ መጀመሪያ ላይ በጣም ደስተኛ ነበረች ፓርቲው ላይ በመገኘቷ። ቴሳ ለመጀመሪያ ጊዜ ነበረ ፓርቲ ላይ ስትገኝ። ቴሳ ፓርቲው ላይ ሃርደንን ታየዋለች። ሞሊ ከምትባል ሴት ጋር ሶፋ ላይ ቁጭ ብለው ይተሻሻሉ። ፓርቲው ላይ የተገኘ ሰው በጠቅላላ አልኮል እየጠጣ ነበር። ፓርቲው ላይ ከነበሩ ወንዶች አንደኛው ለቴሳ አልኮል ይሰጣትና ጠጪ ይላታል። እሷም አልፈልግም ይቅርብኝ ብላ ነበር የመለሰችው። ከሃርደን አጠገብ የተቀመጠችው ሞሊ ቴሳን እቺን ሕፃን ልጅ ከየት ያመጣችሁት ብላ ጠይቃቸዋለች። ቴሳ በሞሊ ንግግር ተናዳ አልኮሉን ተቀብላ ትጠጣዋለች። ሃርደን አስተያየቱ ቴሳን የወደዳት ስለሚመስል የሞሊንም ቀልብ ስባታለች። አንድ ጨዋታ እየተጫወቱ በዚህ መሃል ነበረ ሞሊ ቴሳን ለመጀመሪያ ጊዜ ጾታዊ ግንኙነት ያረግሽው መቼ ነው ብላ የጠየቀቻት። ቴሳ ለዚህ ጥያቄ ምንም አይነት መልስ አልመለሰችም ነበር። ከዛ አሁንም ጨዋታ እየተጫወቱ ሃርደን ቴሳን እንድትስም ይታዘዛል። ሃርደን ከተቀመጠበት ተነስቶ ቴሳን ሊስማት ሲሄድ ቴሳ ግን ተነስታ ጥላው ትሄዳለች። ትንሽ እንኳን ሀሳቤን ያቀልልኛል ብላ ስላሰበች ፍቅረኛዋ ጋር ደወለች ቴሳ። ኖዋም መጀመሪያ የጠየቃት ነገር ቢኖር የት ነው ያለሽው ብሎ ነበር። ቴሳም ከጓደኞቼ ጋር ወጣ ብያለሁ ብላ ነበር የመለሰችለት። ቴሳ ፍቅረኛ ግን ቴሳ ፓርቲ መሄዷን ሲያውቅ በጣም ነበር የተናደደው። ቴሳ እዛው ፓርቲ የተዘጋጀበት ቤት አንድ ክፍል ውስጥ ትገባና ዞር ዞር እያለች የተቀመጡትን መጽሐፎች ማየት ቀጠለች። በዚህ መሀል ነበረ እሷ ወዳለችበት ክፍል ሃርደን የመጣው። ከዚያም እኔ ክፍል ምን ትሰሪያለሽ ብሎ ነበር የጠየቃት። ጨዋታው ላይ ልስምሽ ስል ጥለሽኝ ሄድሽ፣ አሁን ልስምሽ እችላለሁ ብሎ ይጠይቃታል። ቴሳም አሁንም ለሁለተኛ ጊዜ ጥላው ትሄዳለች ሃርደንን። በሚቀጥለው ቀን ክፍል ውስጥ ተማሪዎች ከመምህርቷ ጋር አንድ ርዕሰ ጉዳይ አንስተው እየተወያዩ ነበር። ሃርደን እና ቴሳ ግን በሀሳብ መስማማት ስላልቻሉ መጨቃጨቃቸውን ቀጠሉ። ክፍል ውስጥ ቴሳ ፍቅርና ስሜት ስለሚባለው ነገር በጣም ታምንበታለች። ሃርደን ግን እነሱ ነገሮች መጽሐፍና ፊልም ላይ ብቻ ነው ያለው ነው የሚለው። ከ class ከወጡ በኋላ ቴሳ ለአዲሱ ጓደኛዋ ለለንደን ያለውን ነገር እያብራራች እየነገረችው ነበር። ለንደንም ስለ ሃርደን ይነግራታል። በጣም ያስጠላ የልጅነት ጊዜን ያሳለፈው፣ በዛ ላይ እናትና አባቱ ተፋተዋል ብሎ ነገራት። ለንደን ለሃርደን የእንጀራ ወንድሙ ነው። ቴሳ ደግሞ ስለ ሃርደን እነዚህን ነገሮች ስትሰማ ለሱ ያላት ቦታ እየሰፋ መጣ። ከተወሰኑ ቀናቶች በኋላ አጋጣሚ ሆነው ካፌ ውስጥ ይገናኛሉ። ሁለቱም እንደተዋደዱ በጣም ግልጽ ነው።
ከዚያም ሃርደን ቴሳን ይዟት ወደ አንድ ሐይቅ ዳር ይሄዳል። ልብሱን አውልቆ ዘሎ ወደ ውሃው ይገባና ቴሳን ተቀላቀይኝ፣ አብረን እንዋኝ ይላታል። በመጀመሪያ ቴሳ እምቢ ብላ ነበረ። ትንሽ ቆይታ ግን እሺ ትልና አብረው ትዋኛለች። ውሃ ውስጥ እንደገባች ብዙም ሳይቆይ መሳሳም ይጀምራሉ። ከውሃ ውስጥ ከወጡ በኋላ ቴሳ ሃርደን እንዲስማትና ከዛም እንዲቀጥሉ ፈልጋ ነበር። እሱ ግን ቆይ ጊዜ እንወስዳለን ብሎ ይነግራታል። ምሽት ላይ አንድ ካፌ ይገቡና እራታቸውን መብላት ጀመሩ። በዚህ መሃል ነበረ ሃርደን ለቴሳ እኔ በፍቅር አላምንም ሲላት ልቧን ሰብሮ ጥላው የሄደችው። ከዛን ቀን ጀምሮ ቴሳ ሃርደንን ለመርሳት ትሞክራለች እንጂ እንዴትም ብትሞክር ከሀሳቧ ልታወጣው አልቻለችም። እሱን ለመርሳት በሞከረች ቁጥር ነገሮች ጭራሽ እየከበዳት መጥቷል። በሚቀጥለው ቀን የቴሳ ፍቅረኛ ኖዋ ቴሳን ለማየት መጥቶ surprise ያረጋታል። ቴሳ ስታየው በጣም ነበር የተደሰተችው። ምሽት ላይ ሁሉም ተማሪዎች ወደሚሰበሰቡበት ቦታ ኖዋን ይዛው ትሄዳለች። በዚህ መሃል አንድ ሰው ቴሳን መጥቶ ሲያስቸግራት ሃርደን ኬት መጣ ሳይባል መቶ ልጁን ይደበድበዋል። በዚህ መሃል ነበረ ቴሳ ሃርደን እንደሚወዳት የተረዳችው። ወደ dorm ከተመለሱ በኋላ ቴሳ እንቅልፍ ሊወስዳት አልቻለም። በዚህ መሃል ነበረ ከጓደኛዋ ላንደን የስልክ text የደረሳት። ሃርደን ከአባቱ ጋር ተጣልቶ ቤቱን በጥብጦታል ብሎ ነበር text ያደረገላት። ቴሳም ልታረጋጋው ነበር የመጣችው ሃርደንን። ሃርደን ቴሳን እንዳያት መጀመሪያ ያለው ነገር ቢኖር ይቅርታ ነበር። የዛን ቀን ምሽት ጾታዊ ግንኙነት ሊያደርጉ ሲሉ ቴሳ ድንግል መሆኗን ስትነግረው ሃርደን ከድርጊቱ ተቆጠበ። ከዛም ተቃቅፈው ይተኛሉ። ጠዋት ላይ ኖዋ 7 ጊዜ ደውሎላት እንደነበረ ስታየው ደንግጣ እየሮጠች ወደ dorm መሄድ ጀመረች። ኖዋ ወዴት ገባች ብሎ ደንግጦ እየፈለጋት መንገድ ላይ ይገናኛሉ። ከዛም ለምንድን ነው ስልኬን ያላነሳሽው ብሎ ይጠይቃታል። ሌሊቱንም የት እንዳሳለፈች ጠየቃት። ቴሳ እንዴት መመለስ እንዳለባት ግራ ገብቷት ጸጥ አለች። በዚህ መሃል ነበረ ሃርደን ከኋላዋ እየተከተላት ብቅ ያለው። ኖዋ ሃርደን እንደተመለከተው ቴሳ ሌሊቱን ሙሉ ከሱ ጋር እንዳሳለፈች ወዲያው ነበር የተረዳችው። ኖዋ በጣም ተናዶ ቴሳን ጥሏት ይሄዳል። ቴሳ ምን ማድረግ እንዳለባት እንኳን ግራ ገባት። ኖዋን በፍጹም ማስከፋት አትፈልግም። ለሷ በጣም ጥሩ ሰው ነው፣ ግን ከሃርደን ደግሞ ፍቅር ይዟታል። ከዛን ቀን ጀምሮ ሃርደንና ቴሳ ተለያይተው አያውቁም። አብዛኛውን ነገር አብረው ነበር የሚያደርጉት። አንድ ቀን ዶርማ ውስጥ ቴሳና ሃርደን እየተሳሳሙ እያለ የቴሳ እናት ትመጣባቸዋለች። የቴሳ እናት ባየችው ነገር በጣም ተናዳ ነበር። ኖዋን የመሰለ ሰው ለዚህ ዱርዬ ልጅ ነው የተውሽው ብላ ጠይቃታለች። ከዛም ቴሳን ከሃርደን ብትርቂ ነው የሚሻልሽ ብላ የቴሳ እናት ትቆጣታለች። ቴሳም በእናቷ ጭቅጨቃ ተናዳ ለእናቷ መልስ መስጠት ቀጠለች። እኔ አሁን አድጌያለሁ፣ የራሴን ውሳኔዎች ራሴ መወሰን እችላለሁ አለቻት። የቴሳ እናትም በጣም ትናደድና አንድ ነገር አለቻት። ሃርደን አንድ ቀን ልብሽን ይሰብረዋል፣ የዛኔም እኔ ጋር ተመልሰሽ ትመጫለሽ አለቻት። የዛው ሰሞን ሃርደን ቴሳን ይዟት አንድ ሰርግ ላይ ይገኛል። የአባቱ የሰርግ ፕሮግራም ነበረ። አባቱ ሌላ ሴት እያገባ ነው። የሃርደን አባት ይመጣና ቴሳን ከተዋወቃት በኋላ ስትመረቂ እኔ ጥሩ ስራ አገኝልሻለሁ ይላታል። ሃርደን የአባቱን ጥሩነት ብዙም አልወደደውም። ከጅምሩ ሃርደን አባቱን በጣም ነው የሚጠላው። አባቴ ልጅ እያለው ቤታችንን አስይዞ ከባንክ ብድር ወሰደና ብድሩንም ሳይከፍል በዛው እኔና እናቴን ጥሎን ጠፋ። በጣም መጥፎ ሰው ነው ብሎ ስለ አባቱ መጥፎነት ለቴሳ ይነግራታል። ከሰርጉ ፕሮግራም በኋላ ሃርደንና ቴሳ ወደ ቤት ገብተው ጾታዊ ግንኙነት ይፈጽማሉ። የዛ ቀን ነበረ ሃርደን የቴሳን ድንግልና የወሰደው። በማግስቱ ጠዋት ሃርደን በጣም ብዙ text ይደርሰዋል። ቴሳም ስልኩን አንስታ የተላኩትን text ኦች ስታያቸው text ኡን ሞሊ ነበር የላከችው። ነገርካት? ምን አልካት? ካልነገርካት እኔ ነግራታለሁ የሚል ነበር text ኡ። ቴሳም text ኡን ካየችው በኋላ ለምንድነው እንደዚህ አይነት text የምትልክልህ? ትወድሃለች ወይስ ምንድነው ብላ ታፋጥጠዋለች። ሃርደንም እኔ አልወዳትም፣ ለሷ ምንም አይነት ስሜት የለኝም ብሎ ቴሳን ለማሳመን ይሞክራል። በዚህ መሃል ሃርደን በጣም ተናዶ ቤቱን ጥሎ ይወጣል። ስልክ ብትደውልለትም ሆነ message ብትልክለት ሃርደን አይመልስላትም። ቴሳ ለተወሰኑ ሰዓታት ጠበቀችውና አመሻሽ ላይ እሱን ለመፈለግ ትወጣለች። ከዛም አንድ ካፌ በር ላይ መኪናውን ቆሞ ታገኘዋለች። ወደ ውስጥ ስትገባ ሃርደን ከጓደኛዋና ከሞሊ ጋር ሆነው ቁጭ ብለዋል። የቴሳ ጓደኛ ሰሞኑን dorm አይቼሽ አላቅም፣ የት ጠፍተሽ ነው ብላ ጠይቃታለች። ቴሳም እኔና ሃርደን አንድ ላይ መኖር ጀምረን ነው ብላ ነገረቻቸው። እናም በጣም ነው የምንዋደደው፣ ፍቅር ውስጥ ነን አለች። ሞሊ በዚህን ሰዓት ደስ በማይል አስተያየት ቴሳን ታያታለች። በዚህ መሃል ነበረ ሞሊ እውነቱን የተናገረችው። ሃርደን ወዶሽ ፈልጎሽ አይደለም አብሮሽ የሆነው፣ የዛኔ ሊስምሽ ሲል ጥለሽው ስለሄድሽ አሲዘን ነው፣ ፍቅር ውስጥ ከታታለሁ ብሎ አሲዞ ነው አብሮሽ የሆነው አለቻት። ቴሳ አላምንም ስትል ሃርደን እንደዛ ብሎ ሲናገር የቀረጸችውን ቪዲዮ አውጥታ ታሳያታለች። ቴሳ ይህንን ከሰማች በኋላ በጣም ትደነግጣለች። እንባም ያንቃታል። እምትወደኝ መስሎኝ ነበር ብላ ትለዋለች። እምወደውን ፍቅረኛዬ ላንተ ብዬ ተውኩኝ፣ እናቴንም ማስቀየምኩ፣ መልስ ይሄ ነው ብላ ቴሳ በጣም ትናደዳለች። ሃርደን መጀመሪያ ስላስያዝኩ ነበር የቀረብኩሽ፣ ስቀርብሽ ግን ወደድኩሽ ይላታል። ቴሳ አላመነችውም። በጣም ተናዳ ጥላው ወደ እናቷ ጉዞዋን ጀመረች። እናቷን ይቅርታ ትጠይቃታለች። የቴሳ እናትም ይቅርታዋን ተቀበለቻትና አሁን ሂጂና ኖዋን ይቅርታ ጠይቂው አለቻት። ኖዋንም ይቅርታ ትጠይቀውና ኖዋና ቴሳ ጓደኛሞች ይሆናሉ። ከዛም የሃርደን አባት አገኘልሻለሁ ያላትን ስራ ቴሳ ትጀምራለች። አንድ ቀን ቴሳ class ጨርሳ ልትወጣ ስትል ሃርደን ለ assignment ያስገባው ጽሁፍ አብዛኛው ነገር ቴሳን ስለሚገልጻት አስተማሪዋ ቴሳን ትጠራትና አንብቢ ብላ ትሰጣታለች። ሃርደን ለ assignment ያስገባው ጽሁፍ ለቴሳ የጻፈው የፍቅር ደብዳቤ ነበር። ከዛም ለመጀመሪያ ጊዜ ሃርደን የወሰዳት ሐይቅ ዳር ትሄድና ቴሳ ትቀመጣለች። ሃርደንም መጥቶ አጠገቧ ይቀመጣል። ይታረቁ ይሆን? ፊልሙ እዚህ ላይ ያበቃል። የዚህን ፊልም ክፍል 2 እንድሰራላችሁ የምትፈልጉ ከሆነ ክፍል 2 ብላችሁ comment ላይ አስቀምጡልኝ። ፊልሙ ብዙ ሰዎች ጋር እንዲደርስ የምትፈልጉ ከሆነ ደግሞ የ like button ኗን ተጫኑ። Subscribe ማድረግም እንዳትረሱ። እወዳችኋለሁ።